ሰላም ሰላም ቅዱሳን፣ በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን በእግዚአብሔር ሰላምታ ሰላም እላችኋለሁ። ዛሬ ወደ እናንተ እጠር ባለ መልኩ መልእክት ይዤላችሁ መጥቻለሁኝ። ሁላችሁም እዚህ ስፍራ ሆኜ ወደ እናንተ የማስተላልፈው ይህ መልእክት በቤታችሁ፣ በሕይወታችሁና በነገሮቻችሁ ላይ ሁሉ መልስ እንደሚያመጣ እያመንኩ መልእክቴን አስተላልፋለሁኝ። ዛሬ የማስተላልፍላችሁ መልእክት ስለ ጩኸት ነው። ጩኸት በእግዚአብሔር ዓለም ላይ ስለ መጮህ ወይንም ደግሞ በዚህ ዓለም ላይ የሚጮሁ ሰዎችና ወይንም ደግሞ በእግዚአብሔር ዓለም ላይ ወይንም በመንፈሳዊ ዓለም ላይ የሚሰማው ጩኸት ምንድን ነው የሚለውን ወደ እናንተ ለማድረስ ሞክራለሁ። ስለ ጩኸት ስናስብ አራት ነጥቦችን ለማንሳት ሞክራለሁ፣ አጠር ባለ መልኩ ማለት ነው። የመጀመሪያው ጩኸት ከመከራ ለመዳን የሚደረግ ጩኸት ነው። ከመከራ ለመዳን የሚደረግ ጩኸት ነው። መዝሙረ ዳዊት ምዕራፍ 34 ላይ ከቁጥር 4 እስከ 6 ያለውን ስንመለከት መዝሙረኛው አንድ ነገር ይናገራል። እሱም ደግሞ ይህ ጩኸት ምን አይነት ጩኸት እንደሆነ እናያለን ማለት ነው። መዝሙረ ዳዊት ምዕራፍ 34 ላይ ስንመለከት ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ጌታ ኢየሱስ ይባረክ። ከላይ ግን ሲናገር አንድ ነገር ይላል። እግዚአብሔርን ስለመፈለግና ከመከራ ስለመዳን ይናገራል፣ ቁጥር 4 ላይ ማለት ነው። ስለዚህ እግዚአብሔር ከመከራ ለመዳን የሚደረግ ጩኸትን ነው የምናየው እና ስለዚህ በመከራ በተለያዩ ፈተና ውስጥ ያሉ ሰዎች የሚድኑት አንዱ በጩኸት ነው። ጩኸት፣ ወደ እግዚአብሔር የሚደረግ ጩኸት የፊቱን ብርሃን የማየት ጩኸት ነው። እግዚአብሔርን ስለመፈለግ የሚናገር ጩኸት ነው። እግዚአብሔርን በመፈለግ ውስጥ ያለ ጩኸት ከመከራ ያድናል ማለት ነው። ስለዚህ በተለያየ ፈተና ውስጥ፣ በተለያየ መከራ ውስጥ ያላችሁ ሰዎች ካላችሁበት ነገር መውጣት የምትችሉት ጩኸታችሁ ወደ እግዚአብሔር ሲሆን ነው ማለት ነው። ወደ እግዚአብሔር የሚደረግ ጩኸት ማንም ሊያወጣችሁ ከማይችለው መከራ ውስጥ መውጣት የምትችሉበት አንዱ ሚስጥር ጩኸት ነው። ይህ ጩኸት የመፈለግ ጩኸት ይባላል። ይህ ጩኸት የእግዚአብሔርን ፊት የማየት ጩኸት ይባላል እና በዚህ ጩኸት ውስጥ በተለያየ ሁኔታ ውስጥ ሆናችሁ ያላችሁ የእግዚአብሔርን ፊት በመፈለግ በመጮህ ከመከራ ውስጥ መውጣት እንደሚቻል ልነግራችሁ እወዳለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው ሁለተኛው የምነግራችሁ ደግሞ፣ እግዚአብሔር አምላክ የተመሰገነ ይሁን፣ ከሞት ለመዳን የሚደረግ ጩኸት ነው። ይህ ዕብራውያን ምዕራፍ 5 ላይ ቁጥር 6 ላይ እንመለከታለን። ከብዙ ጩኸትና ከእንባ ጋር ምልጃን አቀረበ ይላል። አያችሁ፣ ይሄ ስለ ኢየሱስ ነው የሚናገረው። ከምን ለመዳን ይላል? ከሞት ለመዳን ይላል። ከሞት ለመትረፍ ከምን ጋር? ከብዙ ጩኸትና ከብዙ እንባ ጋር። ከብዙ ጩኸት የሚል ቃል አለ። አያችሁ፣ ከሞት ለመትረፍ ሊያድነው ወደሚችል አባቱ ኢየሱስ ክርስቶስ ምሳሌ ጥሎልን ያለፈው ጩኸት አድርጓል ኢየሱስ ማለት ነው። ይህን ያደረገው በጌተሰማኒ ነበረ። በጌተሰማኒ ላይ አይታችሁ ከሆነ የደም ላብ እያላበው የጮኸው ጩኸት አለ። ይህ ጩኸት ደግሞ ብርቱ ጩኸት ነበረ። ወደ እግዚአብሔር ነበረ። ብትወድ እቺ ጽዋ ከኔ ትለፍ እስኪል ድረስ ሁሉ ጮኋል ማለት ነው። ሞት እያስፈራራችሁ ያላችሁ ሰዎች፣ በተለያየ መንገድ ውስጥ ሞት እያሸበራችሁ፣ ምናልባት በሕይወታችሁ ላይ ሞት የሆነ ጥሪ እያደረገላችሁ ያላችሁ ሰዎች፣ ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ከሞት ሊያድናችሁ ወደሚችል ወደ እግዚአብሔር በክርስቶስ ኢየሱስ የምታሰሙት ጩኸት ከሞት ያድናችኋል ማለት ነው። ከሞት ሊያድናችሁ የሚችል ጩኸት አንድ ጩኸት ነው። ወደ እግዚአብሔር የሚደረግ ጩኸት ነው። ሰው ወደ ሰው ጩኸት ቢያደርግ ከሞት ለመዳን ምናልባት ይተርፍ ይሆናል ብዬ ግምት ነው እንጂ የምሰጠው እርግጠኛ መሆን አልችልም። እርግጠኛ ሆኜ ግን የምናገርበት አንድ ጩኸት አለ። ከሞት ለመትረፍ ሰው ወደ እግዚአብሔር የሚያደርገው ጩኸት እርግጠኛ ሆኜ እነግራችኋለሁ፣ ከሞት የሚያተርፍ ጩኸት ነው። ሰዎች ሁሉ ከሞት ለመዳን ካሰቡ አንድ ጩኸት መጮህ አለባቸው ብዬ አስባለሁ። ወደ እግዚአብሔር ብርቱ ጩኸት ማድረግ። በተለያየ ጤና ችግር ውስጥ ያላችሁ፣ በተለያየ የሆነ የሞት ፍርሃት ውስጥ ያላችሁ ወደ እግዚአብሔር በመጮህ ከሞት ትድናላችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። እንደዚሁ ሶስተኛ የምነግራችሁ ተአምራትን የማየት ጩኸት ነው።
ተአምራቶችን የማየት ጩኸት ደግሞ ኤርሚያስ ምዕራፍ 33 ቁጥር 3 ከቁጥር 1 ጀምሮ እስከ 3 ያለውን ሐሳብ ስንመለከት ኤርሚያስ አንድ ነገር በግዞት ቤት ሆኖ ለሁለተኛ ጊዜ እግዚአብሔር የተናገረውን ድምፅ እናያለን። ወደ እኔ ጩህ ይለዋል። ወደ እኔ ጩህ ነው ያለው። ወደ ሰው ጩህ፣ ወደዚህ ጩህ አይለውም። ወደ እኔ ጩህ፣ አንተም የማታውቀውን፣ የምታውቀውን ሳይሆን የማታውቀውን ነው የሚለው። የማናውቀው ሌላ ተአምራቶች አሉ። የማታውቀውን ይላል፣ ኃይለኛና ታላቅን ነገር ምን እልሃለሁ? አሳይሃለሁ። ስለዚህ እግዚአብሔር ጋር ተአምራትን ለማየት፣ ያላየነውን ሌላ ተአምር ክብር ለማየት፣ ያላየነውን ሌላ የሆነ የእግዚአብሔርን ልዩ ዓለም ለማየት ጩኸት ይፈልጋል። ጩኸት ወደ ተአምራት ውስጥ ያስገባናል ማለት ነው። ያላየነውን ነገር እንድናይ ያደርገናል ማለት ነው። ወደ ሕይወታችን ተአምራቶችን ይጋብዝልናል ማለት ነው። ስለዚህ በጩኸቱ ስንመለከት የምንጮኸው ጩኸት ዝም ብሎ አየር ላይ የሚቀር ጩኸት ሳይሆን ተሰሚነት ያለው ጩኸት ነው። ይህም ጩኸት ደግሞ በእግዚአብሔር ዓለም ላይ ትልቅ ዋጋ አለው። ስለዚህ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ እግዚአብሔር ብሎ ይህንን ኤርሚያስ ያላየውን ልዩ የሆነ ነገር በእግዚአብሔር ዓለም ማየት ያለበትን ሊያይ እንደሆነ ግን ጩኸት መጮህ እንዳለበት አስቀድሞ እግዚአብሔር በመልእክቱ ይናገረዋል። ስለዚህ ማየት የምትፈልጉት ክብር፣ ማየት የምትፈልጉት ተአምራት፣ ማየት የምንፈልገው ልዩ የሆነ ያላየነው ሌላ ዓለም ለማየት ጩኸት ያስፈልጋል። ወደ እግዚአብሔር መጮህ ነው ይህንን የሚያመጣው። ወደ እግዚአብሔር የሚጮሁ ሰዎች ሰዎች ያላዩትን ራሱን ከዚህ በፊት አይቶ የማያውቀውን ልዩ ነገር ማየት ይችላል ማለት ነው። ስለዚህ እግዚአብሔር ዓለም ውስጥ ያልታየውን የማየት ዓለም የሚመጣው በጩኸት ነው ማለት ነው። ሰዎች ያላዩትን ከዚህ በፊት ያላየናቸውን ልዩ ነገር ለማየት ወደ እግዚአብሔር ጩኸት መጮህ አለብን ማለት ነው። ስለዚህ ይሄም እግዚአብሔርን ፊቱን ከመፈለግ ጋር የተያያዘ እንደሆነ እናያለን። ሌላው አራተኛውን ነው የምነግራችሁ። አራተኛው ለፈውስ የሚደረግ ጩኸት ነው። ለፈውስ የሚደረግ ጩኸት ነው። ይህንን ማቴዎስ ምዕራፍ 20 ላይ ስንመለከት አንድ የመጨረሻው ቁጥር አካባቢ ላይ ሁለት አይነ ስውሮችን እንመለከታለን። እነዚህ የበርጠለሜዎስ ልጆች ይላቸዋል። እነዚህ ሁለት አይነ ስውሮች የናዝሬቱ ኢየሱስ የዳዊት ልጅ ሆይ ማረኝ ብለው ጮሁ ይላል። በዛን ጊዜ ደቀ መዛሙርቱ ዝም በሉ ብለው ዝም እንዲሉ አሰኟቸውና ከለከሏቸው ማለት ነው። በዛን ጊዜ ግን ሰዎቹ የሰዎቹን ከልካይነት ጩኸት አልተመለከቱም። የሰዎቹን ከልካይነት ምዕራፍ አልፈው ወይንም ገደቦችን አልፈው የመጮህ ነገር ነበር ያደረጉት። እንደገና ደግመው ማለት ነው አብዝተው ጮሁ ይላል። አብዝተው ምን አሉ? ጮሁ ይላል። እነዚህ እውሮች ወይንም እነዚህ አይነ ስውር የምንላቸው የዳዊት ልጅ ሆይ ማረን ብለው ሲጮሁ አብዝተው ዳግመኛ እንደ ጮሁ እናያለን። በዛን ጊዜ ኢየሱስ መጀመሪያ ሲጮሁ ዝም ብሏቸው ነበር፣ እየሰማቸው ነበር። ጩኸታቸውን አብዝተው በጮሁ ጊዜ ግን ምን አለ ማለት ነው? አምጧቸው አለ። ምን እንዳደርግ ትወዳላችሁ አላቸው። ዓይናችን እንዲከፈት አሉት። ምን እንዲሆን ትፈልጋላችሁ? በጤናችሁ ዙሪያ ምናልባት ካንሰር ይሁን፣ ምናልባት ጨጓራ ይሁን፣ ምናልባት በተለያየ ልዩ ልዩ የሆነ የኪንታሮት ይሁን፣ HIV ይሁን፣ በተለያየ የእግር ህመም ይሁን፣ የትኛውም ህመም፣ ጆሮ ላይ ያለ ህመም፣ ዓይን ላይ ያለ ህመም፣ ጭንቅላት ላይ ያለ ህመም፣ በማህፀን ያለ፣ በየትኛውም ያለ ህመም ወደ እግዚአብሔር በመጮህ ፈውስን ማግኘት ይቻላል። ወደ ኢየሱስ በመጮህ ፈውስን ማግኘት ይቻላል። የትኛውም ሰው ይሁን የትኛውም ሰው ወደ እግዚአብሔር በክርስቶስ ኢየሱስ ከጮኸና ጩኸቱን ካሰማ ፈውሱን መቀበል ይችላል። ምክንያቱም ኢየሱስ ጋር ሁሉን ማድረግ የሚችል ኃይል አለው ማለት ነው። ስለዚህ አሁንም ይህን የምንመለከተው ወደ ኢየሱስ ወይንም ወደ እግዚአብሔር በክርስቶስ ኢየሱስ የሚደረግ ጩኸት ነው። ስለዚህ ፈውስን የምትፈልጉ ሰዎች ከዚህ በፊት ምናልባት ጮኻችሁ፣ ከዚህ በፊት ምናልባት የእግዚአብሔርን ፊት ለፈውሳችሁ ፈልጋችሁ ምላሽ ያላገኛችሁ፣ ደግማችሁ እንደነ በርጠለሜዎስ ልጆች ጩሁ፣ መልስ ታገኛላችሁ። እነዚህ ሰዎች ጮኸው ነበረ። በድጋሚ ሲጮሁ ግን ፈውሳቸውን አገኙ። ዓይናቸው ተከፈተ ማለት ነው። ስለዚህ ትላንትና ባደረጋችሁት ጩኸት ፈውስ አላገኘው የምትሉ ሰዎች ደግማችሁ ወደ እግዚአብሔር በክርስቶስ ኢየሱስ ጩሁ፣ መልስ ታገኛላችሁ። ለምትፈልጉት ጤናችሁ፣ ለምትፈልጉት ጉዳይ እግዚአብሔር አምላክ ፈውስን ይሰጣችኋል። ለነፍሳችሁም ቢሆን ፈውስ፣ ለስጋችሁም ቢሆን ፈውስ ኢየሱስ ጋር አለ።
ከኔና ከእናንተ የሚጠበቀው መጮህ ነው። ጩኸት መልስ ያመጣል። ስለዚህ እግዚአብሔር አምላክን በመፈለግ ውስጥ ያለ ጩኸት ከእግዚአብሔር ዘንድ ፈውስን የሚያመጣ እንደሆነ እንረዳለን ማለት ነው። እነዚህ አራት point ኦችን ወደ እናንተ ይዤላችሁ ዛሬ ብቅ ብያለሁ። በእነዚህ አራት ምክንያቶች ወይንም ደግሞ በእነዚህ አራት point ኦች ውስጥ የምናያቸው በጩኸት ውስጥ የሚገኙ ውጤቶች ናቸው። ጩኸት እነዚህን አራት ነገሮች ወደ ሕይወታችን ይጋብዝልናል፣ ያመጣልናል። ጩኸት ውስጥ መልስ አለ። እግዚአብሔር ጋር፣ ወደ ኢየሱስ ጋር፣ ወደ መንፈስ ቅዱስ፣ በክርስቶስ ኢየሱስ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ በክርስቶስ ኢየሱስ የሚደረግ ጩኸት ሁሉ መልስ አለው። ስለዚህ በየትኛውም ስፍራ ሆናችሁ የምትሰሙኝ ዛሬ ይህን ስነግራችሁ ወደ እግዚአብሔር ፊቱን በመፈለግ ፊቱ ላይ ያለውን ብርሃን ወደኛ ብርሃኑን እንድንካፈል፣ ለነፍሳችን፣ ለመንፈሳችን፣ ለስጋችን የሚያስፈልገንን መቀበል እንድንችል የሚያደርግ ጩኸት ነው። ስለዚህ በየትኛውም ሁኔታ ውስጥ ሆናችሁ መልስ የምትፈልጉ ሰዎች ጩሁ፣ ደግማችሁም ጩሁ፣ አብዝታችሁ ጩሁ፣ መልስ ታገኛላችሁ። ተባረኩ። ወዳችኋለሁ። ሰላም።